ችን ስልክ እንጨት ስለተቀቀለ ነው እንጂ ይበቅል ነበረ፣ ምርታማ ነው ማለት ነው። ስለዚህ ምርታማ ሰዎችን፣ ነጋዴዎችንም፣ ማንኛውንም ሰው አንድ ሰው ማጣት የለብንም። ለምሳሌ እኔ ቤተሰቤ እዚህ ነው፣ እናቴ አለች፣ እሷን ሄጄ አላየኋትም። ካየኋት መሳም ስላለብኝ፣ መጨበጥ ስላለብኝ፣ እኔ ጋር ምን እንዳለ ስለማላቅ እናቴን ማጣት የለብኝም። ሁላችንም እንደዛው ነው። ቤተሰቦቻችን እናንተንም ማጣት የለብንም ብለን ነው ሀሳቦቻችንን ለመግለጽ ወደዚህ የመጣ ነው። የመጀመሪያው በጎ ፈቃደኞችም የሆኑ ሚዲያ ወይንም ባለሙያ የሚናገረውን ደጋግሞ መስማትና መተግበር ነው። የእግዚአብሔር ነገር እንዳለ ሆኖ እግዚአብሔር እውቀትን የፈጠረው እግዚአብሔር ነው እና አዋቂዎች የሚሉትን ነገር፣ የሐኪሞች የሚሉትን ነገር ደጋግመን ብንሰማውና ብንተገብረው፣ እኛ ከሬዲዮ ወይም ከቲቪው የበለጠ ልናወራችሁ አይደለም የመጣ ነው። ያንን ሀሳብ ግን ደጋግሞ መስማትና መተግበር ነው። ሐኪሞችንም የፈጠረልን እግዚአብሔር ስለሆነ። ሌላው በዚህ በንጽህና ጉዳይ ላይ እኛ ንጹህ አይደለንም ማለት አይደለም። በሽታው ግን ተደጋጋሚ እጅን ወይንም ሰውነታችንን ማጽዳት ስላለብን፣ በተለይ እጃችን ብዙ ነገሮችን የምንነካበት ስለሆነ ነገሮችን ስነካም ሆነ ከነካን በኋላ ሳኒታይዘር መጠቀም ነው። ሳኒታይዘር ለሳሙናና ሳኒታይዘር መጠቀም ነው። ሳሙናን በየበራችን በየድርጅቱ መታጠቢያዎች መቀመጥ አለባቸው። አሉ የተወሰኑ፣ ግን በብዛት ማንም ሰው በየሰዓቱ መታጠብ አለበት። አንድ ሰው ቦርሳ ይይዛል በኪሱ። ቦርሳው ሳንቲም ይይዝበታል፣ ፎቶ ይይዝበታል። ገንዘቡን የሚይዘው ሊበላበት፣ ሻይ ሊጠጣበት ነው፣ ወይንም የሚፈልገው ሊገዛበት ነው። አንድ ሳኒታይዘር ደግሞ ሕይወት መግዣ ስለሆነች ኪሳችን ውስጥ መኖር አለባት። እችን የማያደርግ ማንም ሰው የለም። ይህንን ደጋግመን መስማትና የሰማነውን ለሌሎች ማስተላለፍ ነው። እኛ ለምሳሌ አንደኛ ከቤተሰብ ጋር መገናኘት እንዳንችል የተደረገው እዚህ የአካባቢያችን ሐኪሞች ተግባራዊ ልምምድ ለማህበረሰባችን አሳዩ ነው። ማንንም ሰው አልጨበጥንም። አፋችንን አፍነናል። በጆሮ ብቻ ነው የምንሰማው። መናገር ስንፈልግ ነው ያው እንደዚህ የምንከፍተው እንጂ አይቻልም። ተግባራዊ ልምምድ ሰውን ማግኘት አይደለም፣ እያንዳንዱን step ማሳየት ነው። ለምሳሌ ርቀታችንን ጠብቀን ነው ቅድም የቆምነው፣ ያው እየተቀራረብን መጣን፣ እንረሳዋለን። መርሳት የለብንም። እሱን ደጋግመን ማስታወስና መተግበር ነው። ሌላው የኪነ ጥበብ ሰው የሰው ልጆች ልጅ ወይንም የማህበረሰብ ልጅ ነው። ሁሉም ቦታ ነው የምንሄደው። ቅድሚያ ግን የተወለድንበት ቦታ ስለሆነ በዓለም ላይ ከተወለድንበት ቦታ የተሻለ ምንም ቦታ የለንም። የተሻለ ሰውም የለንም ከተወለድንበት ቦታ። ስለዚህ ቅድሚያ ሰጥተን እዚህ እንጀምራለን፣ እንንቀሳቀሳለን፣ ለሌላውን ማህበረሰብ እናደርሳለን። ቤተሰቦቻችን ወይንም የአካባቢ ተወላጆች ያመጡትን ለችግረኞች፣ ከዚህ የባሰ ነገር ሊገጥመን ይችላል። ይሄ ችግረኞች እንዳይጎዱ በሽታው እየሰፋ ስለሚሄድ ዓለም መቆጣጠር ስላልቻለ እኛ ደግሞ አኗኗራችን እድርም ሰርግም አንድ ላይ ተቃቅፈን ስለሆነ እሱ ነገር ስላለብን አደገኛ ነገር እንዳይፈጠር ቀድመን አስቀድሞ ታሞ ከመማቀቅ አስቀድሞ መጠንቀቅ ይላሉ አባቶቻችን። በሽታው በዚህ ዘመን ታሞ ለመማቀቅ የሚያስችል አይደለም። አስታማሚዎቻችንን ጭምር እናጣለን። ስለዚህ ቀድመን መድኃኒቱ እኔ ሐኪም አድነው ነኝ፣ እናንተም ራሳችሁን ማዳን ነው። አሁን ቀላል ነው። መታጠብ፣ እርቀትን መወሰን፣ ለሌላው ሀሳቡን መንገር፣ እኛ ጋር እኛን ስንጠብቅ ሌላውን እንደጠበቅን መገንዘብ ነው። ሌላ አስተዳዳሪዎችን እጅግ በጣም እናመሰግናለን። ጉዳዮቻቸውን ትተው ሁሉ ከኛ ጋር እየተንቀሳቀሱ ነው። ማህበረሰቡንም የነበረውን ነገር appreciate አድርጎ ተቀብሏል። ይሄንን ወደ ተግባር ማየት እንፈልጋለን። አመሰግናለሁ ስለሰጣችሁ እድል።